ሚሳኤል ውእቱ ያድነን ወሚሳኤል ውእቱ ያድነን ወሚሳኤል ውእቱ ያድነን ይቤላ ሕፃን ለእሙ ኢትፍርሂም ኢትፍርሂም ነበልባለ እሳት ይቤላ ሕፃን ለእሙ ኢትፍርሂም ኢትፍርሂም ነበልባለ እሳት ለአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ለአናንያ ውእቱ ያድኅነነ። ሞት ገባ ቦት የገብርኤል ታቦት ሞት ገባ በእልልታ ሞት ገባ በእልልታ። አለ አለ አበባ አለ አበባ የገብርኤል ባህር ሲገባ አለ አበባ አለ አለ ሞገስ።
ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያሰራኝ ሌላ ይሆናል ተራራ ልጅ ስላለ ከእኔ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። እንዴት ቀራለሁ ከመንገድ አደራ እናቴ አስቢኝ፣ ለሚያሸንፈኝ ጠላት ለሚያስገድደኝ አትርሺኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። ምኞቴን መስመር ትልቅ ውለት ተጓጉል የጌታ እናት ነሽ፣ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። እንዴት ቀራለሁ ከመንገድ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያስገድደኝ አትርሺኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም።
አመስግኑ። እግዚአብሔር የተመሰገነ ይሁን። እሺ፣ ለዘማሪ እህታችን ለዘማሪ አዘብ እግዚአብሔር አምላካችን አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ የአገልግሎት ዘመኗን ይባርክልን። በእውነት ስለታችሁ ሰምሮላችሁ ምስክርነት ለመስጠት በዚህ ቦታ የተገኛችሁ፣ ሌሎችም ደግሞ የታላቁ የገናናውን የእሳተ መልአክ ቅዱስ ገብርኤል ታምር ሰምታችሁ ለመሳል እዚህ የመጣችሁ፣ በኢትዮጵያ ከኢትዮጵያ ውጭ የመጣችሁ እንግዶቻችን እንኳን ደህና መጣችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር መምህራችሁ አመስግኑ። እሺ፣ ጥሬ ገንዘብ ያዛችሁ ምዕመናን፣ ጥሬ ገንዘብ ያዛችሁ በምንም አይነት ሁኔታ ለማታውቁት ሰው መስጠት የለባችሁም። ጥሬ ገንዘብ ያላችሁ ሰዎች እዚህ ገዳሙ ያስቀመጣችሁ ኮሚቴዎች አሉ። በየስፍራው ድንኳን አባቶቻችን ተቀምጠዋል። ስለታችሁ ወስዳችሁ ጥሬ ገንዘቡን ማስቀመጥ ትችላላችሁ። ደረሰኙን የምትፈልጉ እዚሁ አውደ ምሕረት አካባቢ ደረሰኝ የሚሰጡ አባቶቻችን አሉ። የቃል ኪዳኑ ታቦት ከመውጣቱ በፊት ስለታችሁ ሰምሮላችሁ ስለቴ እንዲነገርልኝ እፈልጋለሁ የምትሉ ምዕመናን ደግሞ በዚህ በመግቢያ በኩል ኮሚቴዎች ስላሉ የሚያዘጋጁ እየመጣችሁ የምትመዘገቡ የሆኑ፣ ጥሬ ገንዘብ ለማታውቁት ለማንም ሰው ፈጽሞ እንዳትሰጡ፣ ገዳሙ ያስቀመጣቸው አባቶቻችን ብቻ እየወሰዳችሁ የምታደርሱ መሆን። እዚህ አውደ ምሕረት አካባቢ ሊቃውንት አረጋውያን አባቶቻችን እየመጡ እዚህ አካባቢ የሚቀመጡ ስለሆነ አውደ ምሕረት የያዛችሁ አባቶች ማያቱ አባቶችም ምዕመናን ወደዚህ ወደ ምዕመናን ቦታ እንድትሆኑልን በቅድስት ቤተክርስቲያን ስም ጥሪ እናስተላልፋለን። ከዚህ በመቀጠል ደግሞ የቃል ኪዳኑ ታቦት ከመውጣቱ በፊት የወንጌል ትምህርት ይኖረናል። ሁለተኛውን ክፍለ ጊዜ እንማራለን። የመጀመሪያውን ክፍለ ጊዜ መጋቤ ሐዲስ ኢንጂነር ነቃ ጥበብ በሚገርም ሁኔታ ስርዓተ ቁርባንን ትምህርት አስተምረውናል። አሁን ደግሞ ሁለተኛውን ክፍለ ጊዜ እጅግ የምንወዳቸው መምህራችን መምህር ዲያቆን ዶክተር ቴዎድሮስ ያስተምሩናል። በቀጥታ ወደ ዶክተር ቴዎድሮስ ወስዳችኋለሁ።
እስኪ ሁላችንም በጋራ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ፣ በዚህ ስፍራ ያላችሁ የገዳማት የአድባራት አስተዳዳሪዎች፣ ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎች፣ መምህራን ሊቃውንት፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በተቀደሰው ስፍራ መልአኩን ጥላ አድርጋችሁ የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን አይቶ ያላጠፋን የአባቶቻችን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ለዚህ ያደረሰንን ልዑል አምላካችንን ሁላችንም በጋራ ሆነን እናመስግን። እግዚአብሔርን አመስግኑ። ምስጋናው የማይጓደል ርኅራኄ የበዛ ቸርነቱ እጅግ የሰፋ አምላካችን እግዚአብሔር ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ስፍራ ስላደረሰን በድጋሚ ስሙ የተመሰገነ ይሁን። ታቦቱ ከመንበረ ክብሩ ተነስቶ ሁላችን እስኪባርከን ዑደት እስኪከናወን ድረስ በጣም አጭር መልእክት እንማማራለን። በቀደመው ክፍለ ጊዜ ክቡር መምህራችን መጋቤ ሐዲስ መምህር ነቃ ጥበብ ስርዓተ ቅዳሴን በሚመለከት ከመጀመሪያው አንስቶ እስከ ፍጻሜው ያለው ሀሳብ ላይ ሁላችንም አንድነት ለማህበሩ ጸሎት ተገዢ እንድንሆን ጉልበት ባለው የቤተ ክርስቲያናችን ስርዓትና ልመና ጸንተን እግዚአብሔርን ደጅ እንድንጠና ተገቢውን መልእክት አስተምረውናል። የሕይወትን ቃል ያሰማልን። ከኔ ጋር ባጭሩ መነሻ እንዲሆነን መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ ያድኅን ነፍሳት እምእኩይ ሰማዕት ማእምር፣ እውነተኛ ሰማዕት ነፍሶችን ያድናል የሚል ቃል ተቀምጧል። ይህን መነሻ አድርገን እንማማራለን። ጥቂት ነገረ ሰማዕታትን የሚመለከት ኋላ ዕለቱን የሚያወሳውን ትምህርት ከዑደቱ በኋላ አባቶቻችን ሊቃውንቱ ያስተምሩናል። እስኪ እውነተኛ ሰማዕት በሉ። ሰማዕት የሚለው ቃል በቃል በአማርኛው ሲፈታ እውነተኛ ምስክር ይላል። እውነተኛ ምስክር በሉ ነፍሶችን ያድናል። ደክሟችሁ ነው ገና በጠዋቱ እንዲሆናችሁ። እስኪ ድምጻችሁን ዘለግ አድርጉ፣ ከፍ አድርጉ። እውነተኛ ምስክር በሉ ነፍሶችን ያድናል። እስኪ ጠቅለል አድርጉና እውነተኛ ምስክር ነፍሶችን ያድናል በሉ። የሰማዕቱ ቅዱስ ቂርቆስ የእናቱም ሰማዕት ቅድስት ኢየሉጣ ምልጃ ቃል ኪዳናቸው ለራስ ጥላ ለእግር ከለላ ሆኖ ይህን የመከራ ዘመን ያሻግረን። ሊቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ዘአድኀንኮሙ ለሰማዕት ወባላዕኮሙ እምእሳት አድኅነነ እግዚኦ ሃሌሉያ ሃሌሉያ ምልእትኪት። ሰማዕታትን ያዳንካቸው ከእሳትም የታደግካቸው አምላካችን ሆይ አቤቱ ላንተ ምስጋና ይገባል፣ ከክፉ ቀን አድነን ይላል። አምላካችን እግዚአብሔር ሰማዕታቱን የታደገ ከእሳት መሃል ያወጣቸው ጭንቅና መከራውን ያሳለፈላቸው ከክፉ ዘመን ከፈተናው ይዘት እግዚአብሔር አምላክ ሁላችንም እንዲያድነን እንዲያወጣን እንዲታደገን ቅዱስ ፈቃዱ ይሁንልን። ሰማዕት የሚለው ቃል በቤተ ክርስቲያናችን ቋንቋ በግዕዙ ምስክሮች ማለት ነው። ለአንድ ሲሆን ልማድ ሆኖ ሰማዕት ይባላል እንጂ ሰማዒ ነው ምስክር። ስም ማለት ምስክር፣ ሰማዒ መስካሪ ማለት ነው። ሰማዕት ምስክሮች ማለት ነው። ሰማዕታት የምስክሮች ብዙ ቁጥር ነው። ጠቢቡ ሰሎሞን የሰማዕታት ስራቸውን ሲናገር ያድን ነፍሳት እምኩይ ይላል። እውነተኛ ምስክር የሆነ እንደሆነ አንድ ሰው ነፍሳትን ከክፉ ያድናል ይላል። ማንን ከክፉ ያድናል? ለስጋ ድነት ብቻ ሳይሆን ለነፍስ ድህነት ዋጋ እንዳላቸው ይናገራል። በቤተ ክርስቲያናችን የጊዜ ቀመር ቁጥር ዛሬ ቂርቆስ ይባላል። በዓተ ክረምት ይሉታል አባቶቻችን። ከሰኔ 26 አንስቶ ለተከታታይ 23 ቀናት እስከ ሐምሌ 19 ድረስ ያለው በዓተ ክረምት ይባላል። ይህ እስከ ሐምሌ 19 ማለት ከበዓተ ክረምቱ ከነሐሴ ከሰኔ 25 ይጀምራል እስከ ቂርቆስ የሚል ስያሜ አለው። ቂርቆስ የሚባለው ዛሬ ነው። በ15 የታሰበው ቂርቆስ ዛሬ ደግሞ ከእናቱ ከቅድስት ኢየሉጣ ጋራ ከእሳቱ ከእቶኑ ከንዳዱ ከፈላ ውሃ እግዚአብሔር አምላክ መልአኩን ልኮ እንዳዳናቸው የሚነገርበት ዕለት ነው። ስለዚህ የዕለቱ ማገባደጃ ነው። ስያሜው በዓልም ሲታሰብ እስከ ቂርቆስ ድረስ እየተባለ የሚነገረው ዛሬ ነው። መልአኩ ቅዱስ ገብርኤል ሊቀ መላእክት ቅዱስ ቂርቆስን ከእናቱ ኢየሉጣ ጋራ ከእሳቱ ንዳድ የተነሳ የተጣደው የፈላ ውሃ እንደ ነጎድጓድ ክረምት ድምፁ ብዙ ቦታ እስኪሰማ የሚያስፈራ የነበረበት በዚያ ውስጥ ተጥሎ ቅዱስ ገብርኤል ሊቀ መላእክት መጥቶ በበትረ መስቀሉ ያንን ውሃ ሲነካው የቀዘቀዘ ሆኖላቸው በዚያ ውስጥ እየተመላለሱ እንደ ሦስቱ ሕፃናት እግዚአብሔር እንዳመሰገኑ ምስክርነት እንደሰጡ የሚነገርበት ዕለት ነው። ሰማዕታት ይባላሉ። ሰማዕት የሚለው ቃል መስካሪ፣ ምስክር ማለት ነው። ምስክር የሚባለው የመጀመሪያው ራሱ እግዚአብሔር ነው። ራሱ እግዚአብሔር ለራሱ ምስክር ነው። እስኪ ራሱ እግዚአብሔር በሉ ለራሱ ምስክር ነው። ለዚህ ነው በዚህ በኪዳን ምስጋናችን ላይ አበ ኩሉ የሁሉ አባት፣ ሳራሪሃ ለምድር ምድርን የመሰረትካት፣ ሰርጎ ዓለም የዓለም ጌጥ፣ ወበእንተ ዝንቱ ንሕነ አግብርቲከ ንሴብሐከ እግዚኦ፣ ስለዚህ እኛ ባሪያዎች እናመሰግናለን ብለን ስንናገር መንክር ስምዕከ የአንተ ምስክርነት የተደነቀ ነው እንለዋለን። ምስክርነቱ የተደነቀ ነው። እንዲያውም ምስክር ለራስህ ራስህ ነህ ተብሎ ይነገራል። እኔ ስለ ራሴ ምስክር ነኝ እያለ ኢየሱስ ክርስቶስ መጥቶ በስጋ ቅድስት ድንግል ማርያም ተገልጦ ምስክሩ ነው ተገልጧል። እኔ ስለ ራሴ ምስክር ነኝ፣ አባቴ ስለ እኔ ምስክር ነው ይላል። ምስክር የሚለው ቃል ሰማዕት የሚለውን ይገልጣል። ዓለምን የፈጠረው እግዚአብሔር ዓለሙ ሁሉ ስለ ራሱ እንዲመሰክር ነው። ፍጥረት የተፈጠረው ለሶስት ዓላማ ነው። አንደኛው እንደኛና እንደ መላእክት ያለ ነው። እግዚአብሔርን አመስግነን ክብሩ እንድንወርስ ነው። ማመስገን ማለት የሚመሰገነው እግዚአብሔርን ስንመሰክርለት ምስጋናችን ምስክር ነው።
ሁለተኛው የሚመሰክረውና የሚያመሰግነው የሰው ልጅ ሌላውን ፍጥረት ምግብ እየሆነ እየተመገባቸው ሕይወቱን የሚያስቀጥልባቸው ለምግብና የተፈጠሩ አሉ። ሶስተኛው ለአንክሮ ለተዘክሮ የተፈጠሩ ፍጥረታት አሉ። አንከረ ማለት ተዘከረ ማለት አሰበ፣ አንከረ ማለት ተደነቀ ማለት ነው። እንድንደነቅባቸው እግዚአብሔር እንድናስብባቸው ስዕል አይቶ ሰው ሰዓሊውን እንደሚገነዘበው ፍጥረትን አይቶ ፈጣሪን፣ ስራውን አይቶ ሰሪውን፣ የተገኘውን አይቶ አስገኘውን እንዲያስብ የተፈጠሩ ፍጥረታት አሉ። ሕይወት የሌላቸው ግዑዛን ሊሆኑ ይችላሉ። ሕይወት ያላቸው ግዕዛንነት ካላቸው ከመላእክቱና ከሰው ልጆች ውጭ ያሉት ሌሎቹ ሁሉ እያየን እግዚአብሔር እንድናመሰግንባቸው፣ ለምሳሌ ሰማዩን አይተን አሰርጎኮ ሰማይ በከዋክብት ወለምድርኒ በስነ ጽጌያት ግብረ እደዊከ አዳም እግዚኦ፣ ሰማይን በከዋክብት የሸለምክ ምድርንም በአበባ ያስጌጥክ የእጅ ስራ እንደምን ድንቅ ነው ብለን እግዚአብሔር እናመሰግንበታለን። ሰማያት የእግዚአብሔርን ስራ ይናገራሉ ይላል ቅዱስ ዳዊት። ሰማይ ምስክር ነው፣ ምድርም ምስክር ነው። እንዲያውም ልዑለ ቃል ኢሳይያስ በትንቢቱ ምዕራፍ 1 ቁጥር 2 ላይ ስማ ሰማይ ወአጽምዒ ምድር እስመ ከመዝ ነበበ እግዚአብሔር። ሰማይ ስማ፣ ምድርም አድምጭ። ስማ የሚለው ቃል አድምጥ ብቻ አይደለም፣ ወይም የሚነገረውን ያዝ ብቻ ማለት፣ ስምዓ ማለት መስክር ማለት ነው። ስም ማለት ምስክር፣ ሰማዕት ማለት ሰማዒ፣ መስካሪ፣ ምስክር እንደሚሆነው ከዚህ የተነሳ ሰማይ መስክር፣ የሰማይን ምስክርነት ምድር አድምጪ ማለት ነው። በግዕዙ ሰማይ ይናገራል። ሰማያት የእግዚአብሔርን ስራ ይናገራሉ። ፀሐይ፣ ጨረቃና ከዋክብት ይመሰክራሉ። ፍጥረት ይህን እያየ ይገነዘባል። አንድም ሰማይ መስክር ማለት በሰማይ ያላችሁ ቅዱሳን መላእክቱ እናንተ ምስክሮቹ ናችሁ ማለት ነው። ሰማያት ይመሰክራሉ። ልክ ደመናው በሰማይ እንዳለው እጅግ የበዙ ቅዱሳን መላእክቱ የእሱ ምስክሮች ናቸው። ቅዱስ ጳውሎስ እለ ብነ እሙንቱ ሰማዕት ኩሎሙ ዘያውዱነ ከመ ደመና፣ እንደ ደመና እንዲህ የከበቡን ምስክሮች አሉልን ይላል። እነዚህ ምስክሮቹ ካሉልን የሚቃወመንን ኃጢአት ቆርጠን በመጣል የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ምስክሮቹ እጅግ ብዙዎች ናቸው። እርግጥ ነው እግዚአብሔር ስለ ራሱ ምስክር ነው። ፍጥረቱን ሲፈጥር ሌሎቹ ምስክሮቹ እንዲሆኑ መስክረውም ክብሩን እንዲወርሱ ተፈጥረዋል። ምስክር ያልሆነ ሰማዕት ያልሆነ ለእግዚአብሔር መንግሥት አይገባም። ራሱ ክርስቶስ ምን ብሏል? የሚመሰክርልኝን እኔም በሰማይ አባቴና በመላእክቱ ፊት እመሰክርለታለሁ ብሏል። የማይመሰክርልኝ የማያውቀኝና የሚክደኝን እኔም ደግሞ በሰማይ መንግሥት በማታልፈው ርስት እክደዋለሁ ብሎ ተናግሯል። ለጽድቅ የሚበቁ ምስክሮች ናቸው። ያለ ምስክሩ የምናውቀው የተመሰከረለት ፈጣሪ የለም። የሰራዊት ጌታ እግዚአብሔር ይባላል። ያለ ሰራዊቱ ንጉሱን አናውቀውም። ያለ ምስክሮቹ የተመሰከረለትን አናውቀውም። ራቁቱን የሆነ አምላክ የለንም። ፈጣሪያችን ምስክሮቹ አሉት። ምስክሮቹን መምሰል የተመሰከረለትን ወደ መምሰል ያደርሳል። የተመሰከረለትን ለመምሰል መጀመሪያ ምስክሮቹን መምሰል ያስፈልጋል። ቅዱስ ጳውሎስ እኔ ክርስቶስን እንደምመስለው እናንተ እኔን ምሰሉ ይላል። ክርስቶስን መንገዱን የተከተሉ ፍለጋውን ጥሎልን ሄዷል ብለው በዛ መንገድ የሄዱ እውነተኛ ምስክሮቹን መምሰል የተመሰከረለትን ክርስቶስን ወደ መምሰል ያደርሳል። በግብረ ሐዋርያት ሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ኢየኀድግ ርእሶ ዘእንበለ ሰማዕት ይላል። ራሱን እሱ ያለ ምስክር አልተወም ይላል። ምስክር የሌለው ፈጣሪ አናውቅም። ሰራዊት የሌሉት ንጉሥ እንደሌለው ሁሉ። ስለዚህ እግዚአብሔር አምላካችን ምስክሮች አሉት። መስካሪዎቹ እርሱን ተከትለው ይመሰክሩለታል። ምስክሮቹን መምስሎ የተመሰከረለትን መምሰል ይቻላል። ያለ ምስክር የምናውቀው ፈጣሪያችን የለም። ያለነ ቅዱስ ቂርቆስ፣ ቂርቆስ ማለት በራሱ ዘክርስቶስ ማለት ነው፣ የክርስቶስ ማለት ነው። ክርስቶስን የተከተለ በክርስቶስ መንገድ የሄደ በሞቱ ጌታውን ክርስቶስን የመሰለ ማለት ነው። በሞቱ ስለመሰለው በትንሣኤው እንደሚመስለን አውቀን የሕያዋን አምላክ የሆነውን እግዚአብሔር ሕያዋኑን እነ ቅዱስ ቂርቆስን እነ ቅድስት ኢየሉጣን እያነሳን እናከብረዋለን። ባለቤቱ ራሱ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ የሞቱ አይደሉም፣ ሕያዋን ናቸው። ሕያዋን የሆኑት እውነተኛ ምስክሮች ስለሆኑ እንኳን ራሳቸውን ሌሎቹን ያድናሉ። መፍቀሬ ጥበብ ሰሎሞን ያድኅን ነፍሳት እምእኩይ ሰማዕት ማእምር፣ እውነተኛ ምስክር አዋቂ ምስክር የሆነ እንደሆነ ነፍሳትን ከክፉ ማዳን ይቻለዋል ይላል። እንኳን ራሳቸው ሌሎቹን ያድናሉ። እውነተኛ ምስክሮች ሆነው ያለፉት ማለት ነው።
በሮሜ መልእክት ምዕራፍ 6 ቁጥር 5 ላይ እመሰ ኬተመሰልናሁ በሞቱ ንትሜሰሎሂ በሕይወቱ፣ ክርስቶስን በሞቱማ ከመሰልነው በትንሣኤው እንመስለዋለን ይላል። በሞቱ የመሰሉት ምስክሮቹ በትንሣኤው ይመስሉታል። ሞተዋል አንልም። ከሞት በኋላ ወደ ሕይወት፣ ከመቃብር በኋላ ወደ ትንሣኤ የሚሻገሩ ስለሆኑ የሐዩ ለዝሉፉ እስከ ወዲያኛው በሕይወት ይኖራሉ ከተባለው መካከል ይደመራሉ። እነ ቅዱስ ቂርቆስና ኢየሉጣ ሰማዕትነትን ተቀብለው በክብር አርፈዋል። ሞታቸው እረፍት ነው። ሞታቸው ሕይወት ነው። ሞታቸው የከበረ ነው። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 115 በቅንፍ 116 ቁጥር 15 አንስቶ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው። ስለዚህ ሞታቸው የከበረ ስለሆነ እነዚህ ሰማዕታት ሞቱ ሳይሆን እውነተኛ ምስክር ሆነው በክብር አረፉ እንላቸዋለን። ፈልፈለ ማሕሌት መምህራችን ሊቁ ቅዱስ ያሬድ ሞቶሙሰ ለጻድቃን ዕረፍቶሙ ወሞቶሙሰ ለጻድቃን ሕይወቶሙ፣ ሞታቸው ለጻድቃን እረፍታቸው ነው፣ ሞታቸው ለጻድቃን ሕይወታቸው ነው ይላል። ማረፍ ይባላል ሰማዕታቱ። ዛሬ እርግጥ ያረፉበት ቀን አይደለም። ምስክር ሆነው ከነደደው እሳት ላይ ከተጣደው የፈላ ውሃ መልአኩን ልኮ እግዚአብሔር ያዳነበት፣ እነሱም እውነተኛ ምስክር ሆነው በክብር በአምላካቸው ፊት የቆሙበት፣ በምድር መስክረው በሰማይ የተመሰከረላቸው ቀን ነው። ስለመሰከሩ ነው ዛሬ ቤተ ክርስቲያን የምትመሰክርላቸው። ያልመሰከሩ የተጠራጠሩና የካዱትን ቤተ ክርስቲያን ስሑታን ስለሆኑ አትዘክራቸውም፣ አትመሰክርላቸውም። እኒህ ግን በሰማዕትነት ኃይል እግዚአብሔር ፊት እንደቆሙ አስበው የቆሙባቸውን አላውያን ነገሥታት ሳያፍሩና ሳይፈሩ እግዚአብሔርን ብቻ ፈርተው የሚኖሩ ናቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን ከመግደል አልፈው ነፍስን መግደል የማይቻላቸው እንዳትፈሯቸው ይላል። ነገር ግን ስጋንም ነፍስንም በገሃነም የሚያጠፋውን አምላክ ፍሩ ይላል። ስጋና ነፍስን በገሃነም የሚያጠፋውን አምላካቸውን እየፈሩ በምድር ያሉትን አላውያኑን፣ ጨካኞቹን፣ የማያምኑትን ከሃዲያኑን እየገሰጹ እየዘለፉ ስለ እውነተኛ መንግስት የመሰከሩ እነዚህ እውነተኛ ሰማዕታት ናቸው። ቢያልፉም እንኳን ሞቱ አንላቸው፣ አረፉ እንላቸዋለን። ቅዱስ አባታችን ዮሐንስ ወልደ ነጎድጓድ በራእዩ መጽሐፍ ላይ ምዕራፍ 14 ቁጥር 13 እንዲህ ሲል ተናግሯል። በጌታ የሚሞቱ አለ። ጌታ ገዳይ ሆኖ ሳይሆን እሱን አምነውና በእሱ ታምነው ስለ እሱ የሚሞቱ ሙታን ብፁዓን ናቸው አለ። ቅዱስ ቂርቆስ ብፁዕ ነው። ቅድስት ኢየሉጣ ብፅዕት ናት። እነዚህ ብፁዓን ናቸው። የእግዚአብሔር መንፈስ አዎ እያለ መሰከረ። ከድካማቸው እንዲያርፉ የቀደመ ስራቸው ይከተላቸዋል አለ። እስኪ በሉ ከድካማቸው እንዲያርፉ በሉ የቀደመ ስራቸው ይከተላቸዋል። ቂርቆስ በስጋ ሕይወቱ እያለ ምስክር ነው። ዛሬም በሰማይ መንግስት በዘላለማዊት ርስት እውነተኛ ምስክር ይሆናል። ራሱን ብቻ አይደለም፣ ሰማዕት ከሆነ፣ መስካሪ ከሆነ፣ እውነተኛ ሰው ከሆነ ራሱን ሳይሆን ሌሎቹንም ነፍሳት ያድናል። አሁን በጣም ብዙዎች የሚናገሩ አሉ። ሰዎች ሰማዕታት ሆነው ካለፉ በኋላ እንዴት ሌላው ይተርፋሉ ይላል ሰሎሞን። ለስጋ አይደለም ለነፍስም ድህነት ዋስ ይሆናሉ። እውነተኛ ምስክር፣ አዋቂ የሆነ ምስክር፣ በእውነት የሄደ ሰማዕት ነፍሶችን ያድናል ይላል። አባታችን ሐዋርያው ቅዱስ ዮሐንስ ሰማዕት ዘእንበለ ደም ይባላል። ያለ ደም ማፍሰስ ሰማዕት የሆነ ባይሞትም በያው ምስክርነቱ ግን የጸና ነው። ከሊቶስጥራ የፍርድ ገበታ ገቦታ ከሚባለው ስፍራ አንስቶ እስከ ቀራንዮ የችንካሩ የስቅላት ቦታ ድረስ ጌታችን የደረሰበት በእኔ ድረስ ብሎ መከራውን ተጋፍጦ የሄደ ነው። እንዲህ አለ፣ በነገር ሁሉ እንዲከናወንልህ ነፍስ እንደሚከናወን ጤናም እንዲኖርህ ጭምር እኔ ስላንተ ጸልያለሁ አለ። በነገር ሁሉ እንዲከናወንልህ ነፍስ እንደሚከናወን ቅዱሳን በስጋ የመዳን ምክንያቶች ናቸው። እስኪ በስጋ በሉ የበረከት ምንጮች፣ በነፍስ የመዳን ምክንያቶች ናቸው። በስጋ ሕይወታችን በረከት እንድናገኝ እነዚህ ሰማዕታት የበረከታችን ምንጮች ናቸው። መጽሐፍ አብዝቶ ስለ በረከት ሲናገር በረከት የሚገኝበትን አድራሻ ይናገራል። መስካሪዎቹ እውነተኛው ሰማዕታት አሁን ታያላችሁ። ምስክርነት ሲሰጥ በዚህ ቦታ ላይ ሰማዕታቱ ስለዋለላቸው እነሱም ምስክርነት ይሰጣሉ። ምስክሮቹ ደረሱልን፣ እኛም ደግሞ ስለ እነሱ እንመሰክራለን ይላሉ ብዙ ሰዎች። በጣም ብዙዎቹ እንዲህ ጎሎኝ ነበር፣ ስራ አልነበረኝም፣ ትምህርት አልተሳካለኝም፣ ጤናዬ ታውኮ ነበር፣ ምድራዊ ሕይወቴ ፈተና ገጥሞት ነበር። እንዲህ ካለው ሕይወት እንዲያድነኝ ቅዱስ ገብርኤልን ለመንኩት። ሰማዕቱ ቂርቆስን እናቱ ቅድስት ኢየሉጣን ደጅ ጠናኋቸው፣ ደረሱልኝ ይላሉ።
በስጋ የበረከት ምንጮች ስለሆኑ መጽሐፍ እስመ መምህረ ሕግ ይሁብ በረከተ ይላል። የሕግ መምህር በረከትን ይሰጣል፣ ሰጥቶ አይጎልበትም። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይልም ይሻገራል ይላል። እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን፣ የእግዚአብሔር በረከት የሚገኘው በጻድቅ ራስ ላይ ነው ይላል። ጻድቃን የበረከት ምንጮች ናቸው። ጻድቃን የምን ምንጮች ናቸው? የበረከት ምንጮች። በረከት የሚገኘው በጻድቃኑ ላይ ነው። የእግዚአብሔር ጸጋ ረድኤቱ የሚገኘው ከኛ በቅድስና ከኛ በንጽህና ከፍ ካሉት ላይ ነው። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም ዘእምላዕሉ ይላል። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ነው ይላል። ከላይ ማለት ከኛ ላይ ከፍ ካሉት እግዚአብሔር በላይ ካከበራቸው ከቅዱሳኑ የሚገኝ ነው። ምክንያቱም በረከት እግዚአብሔር በጻድቅ ራስ ላይ ነው ተብሎ ስለተነገረ ከላይ የሚገኝ ነው። አንጋጠን ስንለምናቸው፣ እጃችንን ዘርግተን ስንጠራቸው በስጋ የበረከት ምንጮቻችን ናቸው። በስጋ የበረከት ምንጭ ብቻም አይደሉም፣ በነፍሳችን የመዳን ምክንያቶቻችን ናቸው። ለዚህ ነው ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 117 ላይ መንክር ስምከ በእንተዝ ሐሰሰቶ ነፍሰ፣ የአንተ ምስክሮች ሰማዕታትህ ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው ይላል። እስኪ በሉ ምስክሮቹ በሏቸው፣ ሰማዕታቱ በሉ ድንቆች ናቸው። ነፍሴ የፈለገቻቸው ስጋዬ ሳይሆን ነፍሴ። አሁን በጣም ብዙዎቻችን ጭንቅ ችግራችን በሙሉ በስጋ ያለው ምናልባት አዳዊ ሕመም አለ፣ ተላላፊ በሽታ እንደ መቅሰፍት ሆኖ እግዚአብሔር ሲቆጣን ከዛ አድነኝ እንለዋለን። ምናልባት ደግሞ ኑሯችን ተጎሳቅሏል፣ ከዛም ጠብቀን እንለዋለን። ሌላም ችግር ይኖርብናል፣ ከዛ ሁሉ ታደገ እንለዋለን። የበለጠውን ግን እነዚህ ሰማዕታት ለእኛ የተሰጡን ለነፍሳችን ድህነት ነው። ለሰማይ መንግስት ለማታልፍ ርስት እንድንበቃ ሁላችሁ ተነሱ፣ ተነሱ፣ እግዚአብሔርን አክብሩ በእልልታና በጭብጨባ። እግዚአብሔር አምላክ በምሕረት በቸርነቱ ለቅዱስ ቂርቆስ፣ ለቅድስት ኢየሉጣ፣ ለሰማዕታቱ የደረሰውን መልአከ መበስር መልአከ ትፍሥሕት ዜናዊ ፍስሐ ገጽ ቅዱስ ገብርኤልን ለሁላችን ይላክልን። ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነቱን እግዚአብሔር ይላክልን። የአገር ነፍሳትን እኩል ሰማዕት ማይሁር እውነተኛ ምስክር ነፍሶችን ያድናል ተብሎ እንደተነገረ ለድነት ምክንያት የሆኑ እውነተኛዎቹን ምስክሮች አያሳጣን። ቅዱስ ቂርቆስ ከእናቱ ኢየሉጣ እግዚአብሔር አምላክ ሕይወታቸውን ትሩፋት ረድኤት በረከት ምልጃ ቃል ኪዳናቸውን በሁላችን ላይ ያሳድርብን። ይቆየን።
እልል እያላችሁ እያጨበጨባችሁ እግዚአብሔርን አመስግኑ። የቃል ኪዳኑ ታቦት ከመንበረ ክብሩ ወጥቶ እየባረከን ነው። ብፁዓን አባቶቻችን እየተባረከን ነው። ይህንን ሁሉ የሰጠን ይህንን ሁሉ ያደለን የአባቶቻችን አምላክ የቅዱስ ገብርኤል አምላክ እግዚአብሔርን እልል ብላችሁ አመስግኑ። እግዚአብሔር ልጆች ክብሩ ለእግዚአብሔር ይሁን፣ ክብሩ ለእግዚአብሔር ይሁን። የቃል ኪዳኑ ታቦት ወጥቶ እኛን እየባረከን ነው። ከተማችን እየባረከን ነው። ሀገራችንን ኢትዮጵያን እየባረከ ነው። ዓለማችንን እየባረከ ነው። ይህንን ዕለት እንድናይ የረዳን የፈቀደልን የቅዱስ ገብርኤል አምላክ ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔርን እልል ብላችሁ አመስግኑ ምዕመናን። እሺ ምዕመናን፣ የቃል ኪዳኑ ታቦት እየዞረ ስለሆነ ወደ ቃል ኪዳኑ ታቦት አትቅረቡ። እዚህ ከአጥሩ ውጭ ወደ አጥሩ ውስጥ አትግቡ። የቃል ኪዳኑ ታቦት እየዞረ ነው። ሁላችንም እልል እያልን እግዚአብሔር እናመሰግናለን። ከዘማሪዎቻችን ጋር እግዚአብሔር እናመሰግናለን። ወደ ወንድማችን ወደ ዲያቆን ዘማሪ የተባረክ እንሄዳለን። ገብርኤል መልአከ ሰላም መልአከ ምስራቅ የምታወጣ የእግዚአብሔር እስከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ገብርኤል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔር ከሚነድ እሳት ፍቅር ተስሏል። እጆቻችሁ እያጨበጨባችሁ ፊት ቆመናል ባርከን በለን። የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በአምላካቸው ቆሞ ተገኘ መካከላቸው። ገብርኤል መልአከ ሰላም ያንን መከራ።
ቀኝ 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 ቀኝ። ቀናሽ። ዕጣን ዕጣን ዕጣን። ምን አልሽ? ምን አልሽ?
ቀሲስ ይሄ ከፊት ለፊታችሁ የምታዩት ስዕለ አድኅኖ የቅዱስ ገብርኤል 20 ዓመቱ ነው። 20 ዓመት ያገለገለ የቅዱስ ገብርኤል ስዕል።
ዛሬ ከበረች እመቤቴ የሰማይ ቤቴ። የሰማይ ቤቴ ቅዱስ ገብርኤል አባታችን አማላጃችን፣ ቅዱስ ገብርኤል አባታችን አማላጃችን፣ አባታችን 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 ቅዱስ ገብርኤል አባታችን አማላጃችን፣ አባታችን አባታችን፣ እጃችሁ አይታይም። አባታችን አባታችን እዘምራለሁ ለታቦቱ በቅዱስ ቤቱ፣ እዘምራለሁ ለታቦቱ በቅዱስ ቤቱ፣ ለታቦቱ በቅዱስ ቤቱ፣ ለታቦቱ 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 የእግዚአብሔር ማደሪያ ሲወጣ ታቦቱ እኔም እንደ ዳዊት ዘመርኩ በፊቱ፣ ከእግሩ ዝቅ ብዬ አሸበሽባለሁ፣ ይሰማ እስከ አርያም ገና ዘምራለሁ፣ እዘምራለሁ ለታቦቱ በቅዱስ ቤቱ፣ እዘምራለሁ ለታቦቱ በቅዱስ ቤቱ፣
ዝማሬ
ሳንሽ አለን እስከ ዛሬ። ታቦቱን አጅበን ወጥተን በአንድነት እናከብረዋለን። በአባቶች ሥርዓት እንዘምራለን ለታቦቱ በቅዱስ ቤቱ፣
ቅዱስ ቤቱ
ለታቦቱ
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 ዛሬ
ከበረ በዓለም መድኃኔዓለም፣ ዛሬ ከበረ በዓለም መድኃኔዓለም።
ቅዱስ
ገብርኤል አባታችን አማላጃችን፣
ቅዱስ
ገብርኤል አባታችን አማላጃችን፣
ቅዱስ ገብርኤል አባታችን አማላጃችን፣
አባታችን አባታችን
አምላክ እግዚአብሔርን እልል ብላችሁ በእልልታ አመስግኑ። የእግዚአብሔር ልጆች፣ ለዘማሪዎቻችን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሁንም በዝማሬ ከዚህ በመቀጠልም ያገለግሉናል። የቃል ኪዳኑ ታቦት ዑደት እያደረገ ስለታቸው ሰምሮላቸው በሕዝቡ ፊት በቃል ኪዳኑ ታቦት ፊት እንዲነገርላቸው የፈለጉ ምዕመናንን ስለታቸውን አሁን ከዚህ አስቀጥለን እንናገራለን። ኃይለ ገብርኤል እባላለሁ። የካምፓስ ተማሪ ሆኜ ብዙ ፈተና ገጥሞኝ ነበረ። እነሆ በእግዚአብሔር ቸርነት በቅዱስ ገብርኤል ምልጃ ተወገደልኝ፣ ጭንቀት የተወገደና ለመመረቅ በቃው። ስለቴን 2220 ብር አምጥቻለሁ። እልል ብላችሁ አመስግኑልኝ።
በእኔና በባለቤቴ መሃል ሰላም አልነበረንም። ለመልአኩ የባለቤቴን ሰላም እንዲሰጠኝና ወንድ ልጅም እንዲሰጠኝ ተስዬ ነበር። መልአኩም ዝም አላለም። ወንድ ልጅ ስጠኝ ብለው 1900 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ወለተ ሰንበት እባላለሁ። ልጅ አልነበረኝም። እነሆ ለቅዱስ ገብርኤል አልቅሼ ከልቤ ነገርኩት፣ እርሱም ሰማኝ። ስለቴን ለቸሩ መድኃኔዓለምና ለቅዱስ ገብርኤል፣ ለመድኃኔዓለም 2000 ብር፣ ለቅዱስ ገብርኤል 2000 ብር፣ በድምሩ 4000 ብር አምጥቼ አስገብቻለሁ። እግዚአብሔርን አመስግኑልኝ።
የአባታችን ገብረ ጻድቅ ነፍስ ይማር ብለው ቤተሰቦቻቸው ለቅዱስ ገብርኤል ስለት ገብተው 5000 ብር ገቢ አድርገዋል። እግዚአብሔርን አመስግኑላቸው።
ስሜን ቅዱስ ገብርኤል ያውቀዋል። የመጣሁት ከአርባ ምንጭ ነው። የሁለተኛ ዲግሪ ተማሪ ሆኜ ብዙ ፈተና ገጥሞኝ ነበረ። ለቅዱስ ገብርኤል አልቅሼ ቅዱስ ገብርኤል በምልጃ በቃል ኪዳን አስወግድልኝ ብዬ ስለቴን ሰማኝ። እነሆ ስለቴን ለክብሩ መገለጫ 1000 ብር አምጥቻለሁ። እግዚአብሔርን አመስግኑልኝ ይላሉ።
ስሜ ኃይለ ሥላሴ ይባላለሁ። የጠየቅኩትን ስለፈጸመልኝ ብለው አንድ ጥላ ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ከአዲስ አበባ ቃሊቲ ክፍለ ከተማ ወረዳ 3 የቅዱስ ጊዮርጊስ የወንድማማቾች የጉዞ ማህበር ለሐዋሳ ቅዱስ ገብርኤል ለክብሩ መገለጫ የሚሆን 2000 ብር አምጥተናል። እግዚአብሔርን እልል ብላችሁ አመስግኑልን ይላሉ።
የዛሬ ዓመት ከባለቤቴና ከልጆቼ ተለይቼ በጊዜው እጅግ አዝኜ ለቅዱስ ገብርኤል አልቅሼ ወደ ቤቴ መልሰኝ ብዬ ለመንኩት። እሱም አላሳፈረኝም። አሁንም ከባለቤቴና ከልጆቼ ጋር እያመሰገንን በጋራ በደስታ እየኖርን ነው ብለው ጥላና 200 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ስሜ ወለተ ማርያም ይባላል። የዛሬ ዓመት ሁለት ልጆቼን በ6 ወር በሞት ተነጥቄ ነበረ እና በከፍተኛ ሐዘን ውስጥ ነበርኩኝ። ሐዘኔን ለታላቁ መልአክ ለገናናው መልአክ ለጸሎት ሰሚው መልአክ ለቅዱስ ገብርኤል ነገርኩት። እነሆ ቅዱስ ገብርኤል በምልጃው በቃል ኪዳኑ ጭንቀቴን አስወግዶልኝ የልጆች መተኪያ የሚሆን አንድ ወንድ ልጅ አግኝቻለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ ይላሉ።
ልጅ ስጠኝ ብዬ ተስዬ ሰጥቶኛል። ነገር ግን አሁን ልጄ እየታመመብኝ ነው የሚገኘው፣ ይማርልሽ በሉኝ ብላ 1000 ብር ገቢ አድርጋለች። እግዚአብሔር ልጇን ይማርላት። እልል ብላችሁ እግዚአብሔርን አመስግኑ።
ስሜን ቅዱስ ገብርኤል ያውቀዋል። ለቅዱስ ገብርኤል በሚስጥር መጥቼ ነገርኩት። ከፍተኛ ችግር ነበረብኝ፣ ከፍተኛ ፈተና ነበረብኝ። ለቅዱስ ገብርኤል በሚስጥር ስነግረው እርሱ በሚስጥር ለአምላኩ ነግሮ በምልጃው በቃል ኪዳኑ ጭንቀቴን አስወግዶ ስለቴን ሰምቶልኛል። እነሆ 5000 ብር ለክብሩ መገለጫ አምጥቻለሁ ብለዋል። እግዚአብሔርን እልል ብላችሁ አመስግኑ።
ኃይለ ኢየሱስ እባላለሁ። ቤተሰቦቼ ተሰደው ነበር። አሁን ግን ሊቀ መላእክት ቅዱስ ገብርኤል ረድቶኝ ወደ ቤታቸው ስለተመለሱልኝ ብለው 1000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ኃይለ ሚካኤል እባላለሁ። ከዩኒቨርሲቲ ተመርቄ ስራ ከያዝኩኝ የወር ደመወዜን ለመስጠት ተስሌ ነበረ። እነሆ ዩኒቨርሲቲ ተመርቄ ከወጣሁ በኋላ ስራ ፈልጌ አግኝቼ ደመወዝ አግኝቻለሁ። የወር ደመወዜንም 7500 ለቅዱስ ገብርኤል የክብር መገለጫ አምጥቼ አስገብቻለሁ ይላሉ። እግዚአብሔርን እልል ብላችሁ አመስግኑ።
ወልደ ሚካኤል እባላለሁ። ያሰብኩትን ሊቀ መላእክት ቅዱስ ገብርኤል ስላሳካልኝ ብለው 5000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። መልአኩን ጠይቄው ያጣሁት ነገር የለም፣ ልጄን ማርልኝ ብዬው ወዲያው ማርልኝ። ጥላና 100 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ሀብተ ማርያም እባላለሁ። ቅዱስ ገብርኤል ጸሎቴን ስለሰማኝ ብለው 8200 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜን ቅዱስ ገብርኤል ያውቀዋል፣ ለምኜው አላሳጣኝም፣ ለክብሩ መገለጫ እንዲሆን ብለው 7500 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። በኪንታሮት በሽታ እሰቃይ ነበር። ለቅዱስ ገብርኤል እንዲፈውሰኝ ተማጽኜ ጸበሉን ለ7 ቀን ተጠመኩኝ። እነሆ ከዚህ ክፉ በሽታ ተፈውሻለሁና እልል ብላችሁ አመስግኑልኝ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜ ግርማ ኃይሉ እባላለሁ። ከአሜሪካ። ለቅዱስ ገብርኤል የልቤን ነገርኩት፣ እሱም ሰማኝ። ለክብሩ መገለጫ ብሎ 20,000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜ ገብረ ሚካኤል ይባላል። ዛሬ የተሳልኩትን ቅዱስ ገብርኤል ያውቀዋል። የዛሬ ዓመት 10,000 ብርና ሁለት ጥላ ይዤ እቀርባለሁ፣ ስለቴን ይሙላል ብላችሁ ጸልዩልኝ ብለዋል። ቅዱስ ገብርኤል ይርዳቸው።
ጓደኞቼ ከነመላ ቤተሰባቸው ከፍተኛ ችግር ውስጥ ናቸውና ሁላችሁም በጸሎታችሁ አስቧቸው ብለዋል። ቅዱስ ገብርኤል ይርዳቸው። ስሜን ፈጣሪ ያውቀዋል። በሐኪሞች የሕክምና መረጃ መሰረት የጀርባ አከርካሪ አጥንቶቼ ሁለቱ ትክክለኛ ቦታቸው ላይ ባለመሆናቸው በከፍተኛ ስቃይ ውስጥ ነበርኩኝ። በሕክምና ሊሻለኝ አልቻለም። ለቅዱስ ገብርኤል ነግሬው ጥምቀት ጀመርኩኝ። እነሆ አሁን ወደ ሙሉ ጤንነቴ ተመልሻለሁ። የተሳልኩትን 3000 ብር ገቢ አድርጋለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑ።
እግዚአብሔርን አመስግኑ ምእመናን። የቅዱስ ገብርኤልን አምላክ እግዚአብሔርን እልል ብላችሁ በእልልታ በጭብጨባ አመስግኑ። የቃል ኪዳኑ ታቦት ምሕረት እያደረገ እየባረከን ነው። ብፁዓን አባቶቻችን ሊቃነ ጳጳሳት እየባረኩን ነው። ስለ ነገሩ ሁሉ እግዚአብሔርን እልል ብላችሁ አመስግኑ። አሁንም ከዘማሪዎቻችን ጋር በዝማሬ እግዚአብሔር እናመሰግናለን። ወደ ዘማሪዎቻችን።
ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ።